በሙስና ወንጀል የተጠረጠሩት የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ መላኩ ፈንታና ምክትል ዳይሬክተሩ አቶ ገብረዋህድ ወልደ ጊዮርጊስን ጨምሮ 13 ተጠርጣሪዎች በፖሊስ ቁጥጥር ስር መዋላቸውን የፌዴራሉ የስነ ምግባርና የጸረ ሙስና ኮሚሽን ገለጸ። ኮሚሽኑ ተጨማሪ ምርመራው ከጨረሰ በኋላ ጉዳዩን ለመደበኛ ፍርድ ቤት እንደሚያቀርብ አስታውቋል። ሀብታሙ ታሂር።
የፌዴራሉ የስነ ምግባርና ጸረ ሙስና ኮሚሽን የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ዋና ዳይሬክተር አቶ መላኩ ፈንታ እንዲሁም ምክትላቸው አቶ ገብረ ዋህድ ወልደ ጊዮርጊስን ጨምሮ 13 ተጠርጣሪዎችን ነው በቁጥጥር ስር እንዲውሉ ያደረገው። የኮሚሽኑ መግለጫ እንዳለው ኮሚሽኑ ከህዝብ የተቀበላቸውን ጥቆማዎች መነሻ በማድረግ ከብሔራዊ የመረጃና ደህንነት አገልግሎት ጋር በመተባበር በጥናት ላይ ተመስርቶ ከቆየ በኋላ በተጠርጣሪዎች ላይ በቂ የሰውና የሰነድ ማስረጃዎችን ማሰባሰብ ተችሏል። ጉዳዩ ወደ ፍርድ ቤት እስኪቀርብ ድረስም ተጠርጣሪዎቹ በፖሊስ ቁጥጥር ስር እንዲቆዩ ማድረግም አስፈላጊ ሆኖ ተገኝቷል። ከሁለቱ ከፍተኛ የመንግስት ባለስልጣናት ጋር በቁጥጥር ስር እንዲውሉ የተደረጉት ግለሰቦችም አቶ እሸቱ ወልደ ሰማያት በገቢዎችና ጉምሩክ ባለስልጣን የአቃቢ ሕግ ዳይሬክቶሬት ዳይሬክተር፣ አቶ አስመላሽ ወልደ ማርያም የቃሊቲ ጉምሩክ ኃላፊ፣ አቶ ጥሩነህ በርታ በገቢዎችና ጉምሩክ ባለስልጣን የተወረሱ ንብረቶች አስተዳደር ቡድን መሪ፣ አቶ አሞኘ ታገለ የናዝሬት ጉምሩክ ኃላፊ፣ አቶ ሙልጌታ ጋሻው በኦሮሚያ ልዩ ዞን መሐንዲስ፣ አቶ ስማቸው ከበደ የኢንተርኮንቲኔንታል ሆቴል ባለቤት፣ አቶ ምህረተ አብ አብርሃ ባለሀብት፣ አቶ ነጋ ገብረ እግዚአብሔር የነጻ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ባለቤት፣ አቶ ዘሪሁን ዘውዴ ትራንዚተርና ደላላ፣ አቶ ማርሸት ተስፉ ትራንዚተርና ደላላ መሆናቸውን የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ከስነ ምግባርና ጸረ ሙስና ኮሚሽን ያገኘው መረጃ ያመለክታል። የሙስና ወንጀል ተግባር በመንግስት መዋቅር ውስጥ ያሉ አንዳንድ ግለሰቦችም ጭምር የሚሳተፉበት በመሆኑም ትግሉን ፈታኝ ሊያደርገው እንደሚችል ታላቁ መሪ አቶ መለስ ዜናዊ መግለጻቸው ይታወሳል።
መንግስት አንድ እጁ ታስሮ ነው የሚታገለው። አንድ እጁ ታስሮ ነው የሚታገለው ስንል ምን ማለት ነው? በመንግስት ውስጥ ከዚህ ከሙስና ተጠቃሚ የሆነ ሌባ ወይም እጠቀማለሁ ብሎ የሚጠብቅ ተስፈኛ በመዋቅር ውስጥ አለ፣ በመንግስት መዋቅር ውስጥ። ይህን ከውስጥ የሚያጋጥመውን ሳቦታጅ፣ እንቅፋት እየተቋቋመ ነው ይህን የሚታገለው። በዚህ ምክንያት አንድ እጁ ታስሮ ነው የሚታገለው። እጁም እግሩም ያልታሰረው ተራው ህዝብ ነው። ምክንያቱም ከዚህ ምንም የሚጠቀምበት ነገር የለውም። ስለዚህ የተራው ህዝብ በዚህ ትግል ተዋናይ መሆንና ተሳታፊ መሆን ወሳኝ ነው።
ጠቅላይ ሚኒስትር ኃይለማርያም ደሳለኝም በቅርቡ ለህዝብ ተወካዮች ምክር ቤት ባቀረቡት ሪፖርት በመንግስት መዋቅር ውስጥ ሆነው በኪራይ ሰብሳቢነት እንቅስቃሴ ውስጥ ያሉ ግለሰቦችን ህግ ፊት ለማቅረብ መንግስት የጸና አቋም እንዳለው ገልጸው ነበር።
በዚህ ጉዳይ ላይ አንድ ነገር ብቻ ነው መጠየቅ የምፈልገው። እንደዚህ አይነት ሰዎች ያሉ መሆናቸውን፣ በሞቀ ቤታቸው የተቀመጡ መሆናቸው ማስረጃ ያለ መሆኑ ከተረጋገጠ ዛሬውኑ ይህን ማስረጃ የያዘ ለጸረ ሙስና ኮሚሽን ማስረጃውን እንዲያቀርብልና እኔ ራሴው ተከታትዬ እነዚህ ሰዎች በሕግ እንዲጠየቁ ለማድረግ ቃል እገባለሁ።